ጳጉሜ 4 2017 ዓ.ም። ጤና ይስጥልኝ ወደ ቻናሌ ቤተሰቦች፣ የዕለቱን መረጃ ይዤላችሁ መጥቻለሁ። አብራችሁ እንድትቆዩ በአክብሮት ጋበዝኳችሁ። በቅድሚያ አርዕስተ ዜና። የኢትዮጵያውያን የመቻል ምልክት ታላቁ የኢትዮጵያ ህዳሴ ግድብ ተመረቀ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በቅርቡ ከታላቁ የኢትዮጵያ ህዳሴ ግድብ ያልተናነሰ ሰላማዊ ዓላማ ብቻ የሚውል የኒኩለር ጣቢያ መገንባት እንደምትጀምርም ተናገሩ። ውድ የቻናል ቤተሰቦች፣ ወደ ዝርዝር መረጃው እንሄዳለን። በድጋሚ አብራችሁ ይቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያውያን የመቻል ምልክት የሆነው ታላቁ የኢትዮጵያ ህዳሴ ግድብን ከሌሎች ጥሪ የተደረገላቸው እንግዶች ጋር በይፋ መርቀዋል። የአፍሪካና ካረቢያን መሪዎች ተወካዮቻቸው በግድቡ ምረቃ ላይ ተገኝተው የኢትዮጵያን ደስታም ተካፍለዋል። የአፍሪካን የጋራ ትምህርት በሆነው በታላቁ የኢትዮጵያ ህዳሴ ግድብ ምረቃ ስነ ስርዓት ላይ የጅቡቲው ፕሬዚዳንት ኦመር ጌሊ፣ የደቡብ ሱዳን ፕሬዚዳንት ሳልቫኪር እንዲሁም የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ፣ የኬንያው ፕሬዚዳንት ዊልያም ሩቶ፣ የባርባዶሷ ጠቅላይ ሚኒስትር ሚያ ሞትሊ፣ የኢስዋቲኒ ጠቅላይ ሚኒስትር ሚሶዶ ድላሚኒ እንዲሁም የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ የሱፍ እና የተመድ ምክትል ዋና ጸሐፊ በተመድ የአፍሪካ ኢኮኖሚ ኮሚሽን ዋና ስራ አስፈጻሚ ክላቪር ጋቲቲ ተገኝተዋል። ህዳሴ ግድቡ ምረቃ በስፋት እየዘገቡ ይገኛሉ። የኢትዮጵያውያን ህብረት ብሔራዊነት መገለጫ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ ለምረቃ መብቃቱ የዓለም አቀፍ መገናኛ ብዙኃንን ትኩረትም ስቧል። ሁነቱን ከዘገቡ የመገናኛ ብዙኃን መካከል ቢቢሲ፣ ሮይተርስ፣ አሶሼትድ ፕሬስ፣ አልጀዚራ፣ ፍራንስ 24፣ ዴይሊ ኔሽን ይጠቀሳሉ። ቢቢሲ የኢትዮጵያውያን ኩራት ሲል የገለጸው ታላቁ የኢትዮጵያ ህዳሴ ግድብ በይፋ መመረቁን ዘግቧል። ፍራንስ 24 ኢትዮጵያ የሚሊዮኖች ኤሌክትሪክ ተጠቃሚ የሚያደርገውን ግዙፍ ግድቧን ገንብታ አጠናቀቀች ሲልም ዘግቧል። ኢትዮጵያ ለሚሊዮኖች ኤሌክትሪክ ኃይል ማዳረስ የሚያስችላትን በአፍሪካ ግዙፍ የሆነውን የኃይል ማመንጫ ግድብ መረቀች ሲል የዘገበው ደግሞ ሮይተርስ ነው። አሶሺየትድ ፕሬስ በበኩሉ ኢትዮጵያውያን ተስፋን የሰነቁበት በአፍሪካ ግዙፍ ግድብ ተገንብቶ ተጠናቆ ሲልም አስነብቧል። ዴሊ ኔሽን የግድቡን መመረቅ በተመለከተ ባወጣው ዘገባ ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን አዲስ ዓመት ስጦታ ነው ሲልም ገልጾታል። ከዚሁ ጋር በተያያዘ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ በቅርቡ ከታላቁ የኢትዮጵያ ህዳሴ ግድብ ያልተናነሰ ለሰላማዊ ዓላማ ብቻ የሚውል የኒኩለር ጣቢያ መገንባት እንደምትጀምር የገለጹ ሲሆን፣ ጠቅላይ ሚኒስትሩ ከዚህ ጋር በተያያዘ የተለያዩ ፕሮጀክቶችም እንዳሉ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ታሪክም ሰምተናል፣ አይተናል፣ ተምረናል። ዛሬ ፈጣሪ የመረጠው ትውልድ መሆን ስለቻልን ታሪክ ሰርተን ታሪክ ላይ መቆም ለማውራት በቅተናንም ብለዋል። ህዳሴ ለኢትዮጵያ ብቻ ሳይሆን ለጥቁር ሕዝብ በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚቆይ ታላቅ ገድል ነው ያሉ ሲሆን፣ በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ ህዳሴው ነውም ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ 24 ትሪሊየን ሊትር ውሃ መያዙን ያነሱ ጠቅላይ ሚኒስትሩ 1 ሊትር በ25 ሳንቲም ቢባዛ እንኳን ከኢትዮጵያ ሀገር ውስጥ ጥቅል ምርት እንደሚበልጥ አንስተዋል። ኢትዮጵያ ተረጂነቷ አብቅቶ ረጂ መሆን እንደምትጀምር ተናግረው፣ ለታችኛው ተፋሰስ ሀገራት ለኑቢያ እና ለምስር ሀገር ወንድሞቻችን ኢትዮጵያ ህዳሴን የሰራችው ለመበልጸግ፣ አካባቢዋን ብርሃን ለመሙላት፣ የጥቁር ህዝብ ታሪክ ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት ስላልሆነ በቅን ልቦና ስጋት የሚያድርባቸው ወንድሞቻችን የጎረቤት ሀቅ የእናንተ ሀቅ መቼም ቢሆን ኢትዮጵያ የማታስቀር መሆኑን ዛሬ በኢትዮጵያ ህዝብ ፊት ዳግም ላረጋግጥላችሁ እወዳለሁ ብለዋል። የግብጽ ረሃብ፣ የሱዳን ረሃብና የሌሎች ወንድሞቻችን ረሃብ የእኛም ስለሆነ አብሮ ከመብላት ከመካፈል ውጭ እኛ ተጠቅመን ሌሎችን መጉዳት አንፈልግም። ያለፈው አልፏል። ለወደፊት በምንሰራቸው ታላቅ ስራዎች በትብብር በጋራ እንድንቆም እጠይቃለሁ ሲሉ መልእክታቸውንም አስተላልፈዋል። ጠቅላይ ሚኒስትሩ የትናንትናውን ታሪክ በመናገር ስለ አባይ ንጋት ሐይቅ በመናገር ጊዜ አናጠፋም፣ ፋይሉ ተዘግቷል በማለት ወደፊት ሊሰሩ የሚችሉት ፕሮጀክቶች ላይ ትኩረት እንዲያደርጉም ጠይቀዋል። ጠቅላይ ሚኒስትሩ በመጪዎች ጥቂት ዓመታት ስለሚሰሩ ፕሮጀክቶች ያሉትን እንደሚከተለው አቀርብላችኋለሁ። በመጪዎች ጥቂት ጊዜያት ህዳሴን የሚስተካከል ለሰላማዊ ዓላማ ብቻ የሚውል የኒኩለር plant ግንባታ፣ በአፍሪካ ግዙፍ የአየር መንገድ ማረፊያ ግንባታም ይጀምራል ብለዋል። የመጀመሪያው ግዙፍ ፋብሪካ ከቀናት በኋላ እንደሚመረቅ አንስተዋል። ከሱ በ10 እጥፍ የሚበልጥ የጋዝ ፋብሪካ ግንባታ በምርቃቱ ቀን እንደሚጀመርም አንስተዋል። የጋዝ ማውጣት ሂደቱ ከተጀመረ በወር ባነሰ ጊዜ የማጣሪያ ስራና በቅርቡ የተፈረመው የማዳበሪያ ፋብሪካ ግንባታም ይጀመራል ብለዋል። በመጪዎቹ 5ና 6 ዓመታት 1.5 ሚሊዮን ቤቶች እንደሚገነቡና እነዚህ ሜጋ ፕሮጀክቶች ከ30 ቢሊዮን ዶላር በላይ ወጪ እንደሚጠይቁም ተናግረዋል። የኢትዮጵያ የማንሰራራት ዘመን በሁሉም አቅጣጫ ታውጇል ያሉት ጠቅላይ ሚኒስትሩ ዶክተር አብይ አህመድ ለቅርብም ለሩቅም ጠላቶች እኛ ኢትዮጵያውያን የማይሞት ስም እንጂ የማይሞት አካል የለንም። አካላችን ሙቶ የማይሞት ስም ለማስቀረት የምንተጋ ህዝቦች ስለሆንን ከእኛ ጋር በመጋጨት ሳይሆን መስማማት ብቻ ነው የሚያዋጣው ብለዋል። በሺህ ዘመናት የሞከሩን አንዴም አልተሳካላቸውም። በሺህ ዘመናት ያላሳካነውን ደግሞ እንደምታዩት አቁመነዋል። ከእንግዲህ በኋላ ኢትዮጵያ ዳግም አድዋን ደጋግማ ማሳየቷ ስለማይቀር ጥቁር ሕዝብ በትብብር ይሰራ ሲሉ አስገንዝበዋል። ውድ የቻናሌ ቤተሰቦች፣ የዕለቱ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ መልካም ጊዜ።